በተለያዩ ክልሎች ከ3 ሚሊዮን ሄክታር በላይ መሬት በኩታ ገጠም እርሻ የሰብል ልማት እየተከናወነ ነው ተባለ። በሰባት ክልሎች ከ3.7 ሚሊዮን በላይ አርሶ አደሮች በስትራቴጂክ ሰብል ልማት ላይ ተሳታፊ መሆናቸውን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት አስታውቋል። በጉዳዩ ላይ ተጨማሪ ዝርዝር አለን፣ ተከታትለን እንመለሳለን።
የግብርናውን ክፍለ ኢኮኖሚ ለማዘመን በተለይም አነስተኛ ማሳ ያላቸውን አርሶ አደሮችን በማደራጀት በኩታ ገጠም የማረስ ዘዴ እየተተገበረ መሆኑ ተነግሯል። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ በዚሁ ዘዴ 10 ሰብሎች ተመርጠው የአርሶ አደሩን አስተራረስ በማሻሻል ምርታማነትን በመጨመር ገበያ ተኮር የማምረት ሂደት መጀመሩን ተናግረዋል። የተመረጡት ሰብሎችም ስንዴ፣ በቆሎ፣ ጤፍ፣ የቢራ ገብስ፣ ሰሊጥ እንዲሁም ከአትክልትና ፍራፍሬ ደግሞ ቲማቲም፣ ሽንኩርት፣ አቮካዶ፣ ማንጎና ብርቱካን ሲሆኑ በሰባት ክልሎች በመተግበር ላይ መሆኑን ጠቁመዋል።
አሁን እየሰራንባቸው ያለ ነው ቀደም ሲል አራቱ ትላልቅ ክልሎች የሚባሉት ክልሎችና አሁን ደግሞ ሲዳማ፣ ደቡብ ምዕራብና ደቡብ ኢትዮጵያ ተጨምሮ ሰባቱ ክልሎች ናቸው። በእነዚህ ክልሎች ውስጥ ወደ 3.7 የሚሆኑ የአርሶ አደር ቤተሰብ ወይም household የምንለው ያክል አርሶ አደሮች ተጠቅመዋል። አጠቃላይ ካሉን 12 13 ሚሊዮን አርሶ አደሮች ውስጥ እነዛን ያክል አርሶ አደር ወይም ደግሞ ወደ 40% የሚሆነው አርሶ አደር ወደዚህ የአሰራር ስርዓት ገብተዋል ማለት ነው።
በዚህም ከምግብ ፍጆታ ባለፈ አርሶ አደሮች ምርታቸውን ወደ ገበያ በማቅረብ የበለጠ ተጠቃሚ መሆናቸውን ጠቅሰዋል። ለዓመታት ሲተገበር የቆየውን የተበጣጠሰ የእርሻ ልማት በመቀየር በኩታ ገጠም አስተራረስ ትራንስፎርም በማድረግ ለዚህም ካመረቱት ውስጥ 75% ወደ ገበያ እንዲያቀርቡ እየተደረገ ነው ብለዋል። በኩታ ገጠም እርሻ የተደራጁ አርሶ አደሮች ሙሉ ግብዓቶችን በአንድ ማዕከል እንዲያገኙ መደረጉን ጠቅሰው ሌሎች አርሶ አደሮች በሄክታር ከሚያገኙት አማካይ የምርት መጠን እስከ 40% ብልጫ ያለው መሆኑን ገልጸዋል።
ሙሉ ፓኬጅ በሚጠቀሙና ሙሉ ፓኬጅ በማይጠቀሙ አርሶ አደሮች መካከል ያለ ምርጥ ዘር፣ ማዳበሪያ፣ ኬሚካል፣ ሌሎችንም ግብአቶችና ወቅቱን ጠብቆ መስራትም ጭምር ያንን ሲሰሩ ቢያንስ ቢያንስ 30 40% ከሌሎቹ አርሶ አደሮች የተሻለ ምርት ያገኛሉና ይሄ ትልቅ ነው እና በሄክታርም ስትወስደው ከ3 ሚሊዮን ሄክታር በላይ ነው እየተሰራ ያለው በኩታ ገጠም እርሻ።
ወደ ዘመናዊ ግብርና እየገቡ ያሉ አርሶ አደሮች ምርታቸውን ለሀገር ውስጥ አምራች ኢንዱስትሪዎችና ለአውሮፓ ገበያ ማቅረብ መጀመራቸውን ጠቅሰዋል።
ለምሳሌ አቮካዶን የሚያመርቱ አርሶ አደሮች ተደራጅተው ወደ ውጭ የአውሮፓ ገበያ ውስጥ ገብተዋል። ይህንን አጠናክሮ መቀጠል ማስፋፋት ነው የሚጠበቅብንና እነዚህ ውጤቶች የሚያሳዩን ነገር ከፍተኛ ለውጥ እንደሚያመጣ ለአገርም የውጭ ምንዛሪ ያመጣል፣ ለአርሶ አደሮችም የተሻለ ገቢ ያስገኛቸዋል እና ኢንዱስትሪዎቹን መመገብ በዛ መልክ እነዚህ ትላልቅ ወደፊት የምንመኛቸው አሁን የጀመርናቸው ወደፊት እያስፋፋን የምንሄደው የሚያሳዩን ትልልቅ ምልክቶች ወይም ደግሞ ማይልስቶኖች ናቸው።
በኩታ ገጠም እርሻ ላይ የተሰማሩ አርሶ አደሮች በመኸር እርሻ ብቻ ሳይወሰኑ ወደ በጋ የመስኖ ልማት እንዲገቡ እየተደረገ መሆኑንም ዋና ዳይሬክተሩ ተናግረዋል።